በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ተከታዮቼ፣ አድማጮቼ፣ ተመልካቾቼ? ዛሬ አንድ ነገር ሰምቼ እና ሀሳብ ላካፍላችሁ መጣሁኝ። ሰሞኑን ያው በማርያም ጥንተ አብሶ ላይ የተለያዩ ክርክሮች እየተደረጉ ነው ያሉት እና እነዚህን ክርክሮች በተመለከተ ሁለት ሊቀ ሊቃውንት የሚባሉ ሁለት ሰዎች፣ የአራቱ ጉባኤያት መምህር ሊቀ ሊቃውንት ስምዐኮነ እና ሊቀ ሊቃውንት ስሙር የሚባሉ ቀርበው መልስ እየሰጡ አየሁኝ እና በጣም ገረመኝ። ከጥቂት ዓመታት በፊት አንድ ጓደኛችን አንድ መጽሐፍ ጽፎ ነበረ፣ በአባቶቻችን አፈርን የሚልና እሱን ነው ዛሬም የተመለከትኩትኝ። ምን ነው ብትሉኝ በጣም የሚገርመው ነገር መልስ ሲሰጡ የሚታዩ ነገሮች ነበሩ። አንደኛ የተነሳው ጥያቄ እና እነሱ መልስ እየሰጡበት ያለው ነገር ለተነሳው ጥያቄ ትክክለኛ መልስ እየሰጡ አልነበረም እና መልሱን ይሰጣሉ፣ ግን መልሱን ሲሰጥ እውነቱን እየካዱ እንደነበረ ማየት ችያለሁኝ። ሌላ ሁለተኛው ነገር ደግሞ መጻሕፍቶቻቸውን ደግሞ እየካዱ እንደነበረ ለማየት ሞክሬያለሁኝ። ጥያቄው የሚገርም ጥያቄዎች አንስተዋል። በተለይ ቤተክርስቲያን የሚባሉትን ነገሮች፣ ቤተክርስቲያን ያለውን ሀሳብ አንስተዋል። አንዳንዶቹ አለባት ብሎ እንደሚያምኑ አንስቷል። አይ ግለሰቦች በግላቸው እንደዚህ ሊያምኑ ይችላሉ፣ ቤተክርስቲያን ይህንን አታምንም የሚል ሀሳብ እየሰጡ ነበረ። እንደገና ደግሞ የቤተክርስቲያን መጻሕፍት ጠቅሶ ለመናገር ሞክሮ ነበር። ልክ ነው ይላል፣ ግን ይሄ ማለት እንደዚያ ማለት አይደለም ብለው ትርጉሙን ሲያጣምሙ ሁሉ እያየው ነበር። እና ለዚህ ሁሉ እንዲረዳን እስኪ የተነሳውን ጥያቄ የሰጡትን መልስ እኔና በኋላ የኔ ሀሳቦችን ደግሞ ለማሳየት እሞክራለሁ። ተባረኩ።
የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኑ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን። ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይህ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም እመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ፣ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ እያሰቡ ከሆነ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህ ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው የሰው ዘር ሁሉ። ሁላችንም የምንመዘዘው ከአዳም ነው። በዚህም ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ፣ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል፣ ህፃናት ተወልደው ምንም ሳይሰሩ፣ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸው። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ፣ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጣለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጭ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይህ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ ከዛ አንጻር ልንመለከተው ይገባል። ይቆያል።
ያሰማችሁት ከሆነ፣ ሰምታችሁት ከሆነ መጨረሻ የተናገረውን እንዲህ አይነት ትምህርት የሚያስተምር ሰው ከሆነ እንግዳ ትምህርት ሊሆን ይችላል አለ። በባለፈውም ተናግሬ ነበረ። ይሄ ልጅ አለ ወንድማችን አክሊል ይሄን ትምህርት ከቤተክርስቲያን መጽሐፍ ብናሳየው እንኳን እንግዳ ትምህርት ብሎ ነው የሚያምነው ብያችሁ ነበር አይደለ? ዛሬ እሱ ላይ ብንመለከተው የእኛ ሊቀ ሊቃውንቶቹ መምህራኑ የአራት ጉባኤ መምህራንስ ምንድን ነው ያሉት የሚለውን ነገር ማለት ነው። ከዛ ፊት ግን ደግሞ የሱ ወንድሞቹ ቲክቶክ የሚያገለግሉ ወንድሞቹን ደግሞ ጥቂት ላሳያችሁ ምን ብሎ ሲያስተምሩ እንደነበር።
አዎ፣ የወደቀውን ስጋ ስለያዘሽ ነው የምትሞተው። ማንም የሚሞተው በአዳም ምክንያት፣ በአዳም ምክንያት ማንም ይሞታል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 21፣ okay፣ ቁጥር 20 ላይ ምን ብሏል? አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል አለ። ስለዚህ የሰው ልጅ የመጀመሪያው ነገር ማወቅ ያለብን በቃ ሰው ወደቀ፣ መነሳት ያስፈልገዋል፣ ትንሣኤ ያስፈልገዋል። ለሰው ልጅ ትልቁ እርጅና የመጀመሪያው ነገር ይኸው ሞት መጣበት፣ ምን ያስፈልገዋል? ትንሣኤ ያስፈልገዋል። ትንሣኤ ከሌለው በስብሶ መቅረት ነው የሰው ልጅ destiny ማለት ነው። ስለዚህ በስብሶ እንዳይቀር ምን ያስፈልገዋል? ትንሣኤ ያስፈልገዋል። እኔ ሕይወትም ትንሣኤም ነኝ ያለ ኢየሱስ ክርስቶስ የትንሣኤያችን በኩር ሆነ ማለት ነው። ቁጥር 21 ላይ እንዲህ ይላል፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 21። ሮሜ ላይ ቅድም ስናነሳ ሞት በማ በኩል ገባ ይላል? በአንዱ ሰው በኩል ገብቷል። ከዛ ይህ ደግሞ ሞት የሚባለው ለሰው ሁሉ ደርሷል አለ። በማ በኩል የገባው? በአንዱ አዳም በኩል የገባው ሞት ይኸው በአንዱ ሰው ምክንያት የገባው ሞት ለሁሉ ደረሰ፣ ለሁሉ ነው ያለው። ስለዚህ ሁሉ የሚሞተው በአንዱ በኩል የገባው ሞት ስላለ ነው። እሺ፣ በሌላ በኩል ሞት ገብቷል አልገባም? በቃ በአንዱ በሰው በኩል ህይወት በሌላ በኩል ገብቷል ስትባሉ ምንድን ነው የምትሉት? No፣ አይ በሌላ እንደው በነ ኢሳያስ በኩል ገብቷል፣ በነ ዳዊት በኩል አልገባም። ህይወት የሆነ ኢየሱስ ክርስቶስ በእርሱ በኩል ብቻ ነው ህይወት የገባው። ልክ እንደዚህ ነው ዳግማዊ አዳምና ቀዳማዊ አዳም የተባለ። ቀዳማዊ አዳም በእርሱ ባለመታዘዙ ምክንያት ሞት ወደ ሰው ልጅ ሁሉ ከደረሰ እንዲሁም ደግሞ በኢየሱስ ክርስቶስ በዳግማዊ አዳም መታዘዝ ደግሞ ህይወት ለሁላችንም ይደርሰናል፣ ህይወት እናገኛለን ማለት ነው። ስለዚህ በበደላችን ሙታን እንኳን በሆንን ጊዜ ከወደደን ከጥልቅ ፍቅሩ የተነሳ ከልጁ ጋር ምን ሰጠን የሚል ህይወትን ሰጠን። ስለዚህ ህይወት አልባ ነበረን ማለት ነው። ስለዚህ ቁጥር 21 ላይ ልመለስላችሁ። አንደኛ ቆሮንቶስ 15:21 ላይ ምን አለ? ሞት በሰው በኩል ስለመጣ፣ በሰው በኩል ስለመጣ ትንሣኤ ሙታን ደግሞ በሰው በኩል ሆነዋል አለ። በሰው በኩል ያለው ማነው? በአዳም በኩል ማለት ነው። ከዛ 22 ላይ ምን ይላል? ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ስለዚህ ሁሉም የሚሞተው በማ በኩል ነው? በአዳም በኩል ነው። እናታችን ቅድስት ድንግል ማርያም፣ ልብ በሉ፣ እናታችን ቅድስት ድንግል ማርያም ያለ ዘርአ ብእሲ አይደለም እሺ የተወለደችው የተገኘችው። Even ያለ ዘርአ ብእሲ ብቻ ሳይሆን እንደው ከሰው አይደለም የተገኘችው የሚል የለም። ከእናትና ከአባት በሕግ ነው የተወለደችው። Okay፣ በሕግ ከእናትና ከአባቷ የተወለደች ናት። ስለዚህ ልክ ከእናትና ከአባት ምን እንካፈላለን? ስጋና ደምን እንካፈላለና። ልክ እንደዛው አብርሃም በተወለደበት፣ ዳዊት በተወለደበት፣ እነዚህ ሁሉ በተወለዱበት ሕግ ነው እናታችን ቅድስት ድንግል ማርያም የተወለደችው። ስለዚህ ከእናትና ከአባቷ ስጋና ደምን ትካፈላለች። ያ የምትካፈለው ስጋና ደም አዳም ከበደለ በኋላ ልጆችን በመልኩ የወለደበት ስጋና ደም ያ።
እንግዲህ ይህ ወንድማችን እንደሰማችሁት አስረግጦ ሲናገር የነበረው ስህተት ነው ትምህርቱ ስንል የነበረው፣ እነሱ ደግሞ በዛኛው side ደግሞ አስረግጠው እመቤታችን የነሳችው ድቀተ ባህሪ ያለበትን የጎሰቆለው ሰውነት ነው ሲሉ ነበር። ይህን ያህል ነበር ተለያይቶ የነበረው። እስቲ ደግሞ ጥቂት እንጨምር። በተለይ ወንድሞቻችን ሲቃወሙ የነበሩ ወንድሞቻችን።
እመቤታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል ብለህ አምነህ ግን እመቤታችን ከኃጢአት ነጽታለች፣ አዳማዊ ውርስ ኃጢአት አለባት ካልክ ክርስቶስ አለበት እያልክ ነው። የወደቀው ደግሞ ያንን ስጋ ገንዘብ ያደረገው ኢየሱስ ክርስቶስ የወደቀውን የሰው ልጅ ማዳን አይችልም። ራሱ አዳኝ ይፈልጋል ማለት ነው።
እንዲሁም ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ሄደን ስንመለከት ህብስቱን አንስቶ ስጋውን ቆረሰ፣ እንኩ ብሉ ጠጡ፣ ከዚህ በበላችሁ በጠጣችሁ ጊዜ በሕይወት ትኖራላችሁ አለ። ይህ የኃጢአት ማስተሰሪያ ነው ብሎ ያለው ያንን የወደቀውን የደከመውን የጎሰቆለውን ስጋ ብሉ ጠጡት ብሎን ሕይወት ልናገኝ አንችልም እንልሃለና። ዮሐንስ ወንጌል ምዕራፍ 6 ላይ ሄደን ከቁጥር 44 ጀምረን ስንመለከት ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ፣ ስጋዬን የበላ ደሜን የጠጣ ለዘላለም በሕይወት ይኖራል፣ ስጋዬ እውነተኛ ስጋ ነው፣ ደሜም እውነተኛ ስጋ ነው እያለ የተናገረው ያ ስጋ የጎሰቆለ ነው፣ በውርስ ኃጢአት ከመቤታችን ተላልፎ ከሱ ደርሷል ያልከው ስለሚሆንብህ አያድንም። ስለዚህ ድህነትን ያፈርሳል ማለት ነው። Of course። እሺ እንቀጥል ደግሞ። አይ አይተላለፍም፣ ይሄ የውርስ ኃጢአቱ አይተላለፍም። እሺ ከየትኛው ኃጢአት ነው የሚያነጻት? እንግዲያስ ካልተላለፈ የአዳም ኃጢአት ተላልፎ መጥቶ እሷን ካልነካት፣ እሷ ደግሞ ከተወለደች ጀምሮ ክርስቶስን እስክትወልድ ድረስ በሐልዮ በነቢብ በገቢር ንጹሕና ቅዱስ የሆነች እናት ከሆነች ከየትኛው ኃጢአት አነጻት? ያነጻትስ መቼ ነው ስንልህ መንፈስ ቅዱስ በመጣ ጊዜ። የመንፈስ ቅዱስ ግብሩ አንዱ አዎ ማንጻት ነው፣ እውነት ነው፣ ማንጻት ነው። ግን ከየትኛው ኃጢአት አነጻት? እሺ መንፈስ ቅዱስ ሲመጣ ነው ያነጻት ካልክስ ከዚያ በፊትስ መንፈስ ቅዱስ ከእሷ ጋር አልነበረም? እንዲህ አይነት ጥያቄዎች በጠቅላላ ይመጣሉ ማለት ነው። ስለዚህ የቀናው ትምህርት ግን ምንድን ነው? ቅድም መምህር አላቲኖስ በሰፊው ደግሞ አሳይተዋል። ስለዚህ እመቤታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ቅድስተ ቅዱሳን ብለን የምንላት በዚህ ምክንያት ነው። አደፍ ጉድፍ የለባትም፣ ነቅ የለባትም። በሕይወት ካሉ መምህር ሊቀ ሊቃውንት ስምዐኮነንን ሕይወተ ድንግል ማርያምን አይተናል። ከመዝናምን የእንታ ገብረ መድኅንን አይተናል። ያሬድን አይተናል። አባ ሕርያቆስን አይተናል። ሌሎች ቅዱሳን አባቶች የተናገሩትንም አይተናል። እነሱ ያመኑትና ቤተ ክርስቲያን በሲኖዶስ አጽድቃ ወይም ደግሞ በጉባኤ ቤቷ በሊቃውንቱ የተረጋገጠው ትምህርቷ ይህ ነው ሲባል አልቀበልም ማለት አትችልም። ምናልባት ከቤተ ክርስቲያን አንድ አባት እንዲህ ሊል ይችላል። ቅዱስ ዮሐንስ አፈወርቅ በዮሐንስ ወንጌል ምዕራፍ 2 ላይ ያለውንን እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስ ገስጧታል ይላል። ስላለ ድል በድል ይቀበሏል ወይ ቤተ ክርስቲያን ትቀበሏለች ማለት ግን አይደለም። አይደለም። በአባቶች ትምህርት ይመዘናል፣ ይታያል። ሀሳቡ ውድቅ ከሆነ ይወድቃል። ሌላ ሀሳቡንን ትክክል ይዞ ይቀጥላል ማለት ነው። ከዚህ አንጻር ይህን ልብ ልንል ያስፈልጋል ማለት ነው። ኃጢአት እንግዲህ እንደነገርኳችሁ ስንናገር እመቤታችን ቅድስት ድንግል ማርያም ንጹሕ የሆነችው መንፈስ ቅዱስ በእሷ ላይ በመጣ ጊዜ ነው። ይህ ሉቃስ ወንጌል ምዕራፍ 1 ቁጥር 35 የምትሉ ከሆነ ከየትኛው ኃጢአት ብለን እንጠይቃለን። አይ ከአዳም የውርስ ኃጢአት የምትሉ ከሆነ የአዳም የውርስ ኃጢአት በደል በሉት፣ የፈለጋችሁትን የዳቦ ስም ስጡት። ያ ኃጢአት ወደ ሰው ልጆች ይተላለፋል ወይ ብለን እንጠይቃለን። አዎ ይተላለፋል ካልን እንግዲህ እመቤታችን ክርስቶስን ስትጸንስ በዚያ ጽንስ አማካኝነት ክርስቶስ ዕዳ በደል ኑሮበታል ማለት ነው። ያ የውርስ ኃጢአት ይነካዋል ማለት ነው። አይ አይተላለፍም ካልን ደግሞ ካልተላለፈ ከየትኛው ኃጢአት እመቤታችንን መንፈስ ቅዱስ አነጻት እንላለን። ይህን ስንል ግን እመቤታችን ቅድስት ድንግል ማርያም ያለ ክርስቶስ አዳኝነት ትድናለች ማለት አይደለም። መድኃኒት ያለችው ከምን አንጻር ነው? ቅዱም ቅዱስ ሆኖበታል። ለምሳሌ የሰው ልጅ ሞተ ስንል አንደኛው ነገር ገነት ተዘጋ፣ በአካለ ነፍስ ወደ ሲኦል ወረደ ነው፣ ከእግዚአብሔር ተለየ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ሰው ናት፣ ከሰው ወገን የተገኘች ናት፣ ንጽሕት ናት። አዎ፣ ግንስ የተዘጋው ገነትና በነፍስ በሲኦል ከመውደቅ ሊያድናት የሚችል ኢየሱስ ክርስቶስ ያስፈልጋል። ግን ይህ ማለት ግን ኃጢአተኛ በደለኛ ስለሆነች አይደለም። ፍርዱ አፈር ነህና ወደ አፈር ትመለሳለህ የሚለው ፍርድ ግን በማን በክርስቶስ ሞት እና ትንሣኤ መነሳት መቻል አለበት። ከዚህ አንጻር መድኃኒት ይብላለች። ከዚህ አንጻር ለእሷም ነው ክርስቶስ የሞተው እንላለን። ይህን ስንል ግን እመቤታችን ኃጢአት አለባት፣ በደል አለባት፣ ጉስቁልና ናት፣ ድቀት ናት እንዳንል ካልንም ደግሞ የሚነካውንን አካል ይነካል። ትክክል አይደለም። ይህን ነው እየሰጠን ያለ ነው። ከዚህ አንጻር ሌሎች ነገሮች እናነሳለን። ውይ
እመቤታችን እኔ አዳም ከወደቀ በኋላ ማለት ከወደቀ በኋላ የመጣች ስለሆነች እመቤታችን ያንን ስጋ ይዘዋለች እና አንደኛው ደግሞ ሞተች። እመቤታችን ግን ልጇ ኢየሱስ ደግሞ ስጋዋን አነሳ ወሰዳት፣ ደግሞ አነሳት ወሰዳት ብለን ነው የምናምነው። እኔ ይቅርታ አድርጉልኝ ብለን ነው የምናምነው አልኩኝ። እኔ እንደዛ ነው የማምነው ለምሳሌ። ስለዛ የወደቀውን የአዳምን ስጋ እመቤታችን ይዟለች፣ ግን ኃጢአትን አልሰራችም ብዬ አምናለሁ። በየትኛውም በውጭ ዓለሙም የታመነ ነው። እኛ ሀገር አከራካሪ ቢሆንም እኔ በዚህኛው side
እንግዲህ ሰምታችሁታል። እኔ በዚህኛው side ነኝ ብሏል። ከድቀተ ባህሪ ባለበት እንደዛ ከሆነ ወደ ሊቃውንቱ ልምጣ። ከሊቀ ሊቃውንት ስምዐኮነ መልአክ ጀምር።
እንደ ቤተክርስቲያናችን አስተምህሮ መጽሐፍ ቅዱስም እንደሚነግረን ከአዳም የተገኘ ነው ፍጥረት በጠቅላላው ማለት ነው። አሁን ክርክር የተነሳውም በዚህ ጉዳይ ሳይሆን በእርግጥ ክርክር የተነሳው የወደቀውን የአዳምን ገላ ለብሳለች የሚለው ነው። ሲጀመር የአዳም ገላ የወደቀ አይደለም። በኋላ በኃጢአት ምክንያት ያደፈ መሆኑ ግን ምንም ጥርጥር የለውም። ሲጀመርም ለኃጢአት ወይም ለሞት ተስማሚ ነው ወይም የሚስማማው ነው። ቢያድፍ ሊስማማው የሚችል፣ በንጽህና ቢቀጥልም ደግሞ ንጹሕ ሆኖ ሊቀጥል የሚችል።
ሲፈጠርም።
ሲፈጠርም ማለት ነው።
ሲፈጠርም ለኃጢአት የተመቸ ሆኖ ነው የተፈጠረው ማለት ነው።
የሚስማማው ነው። ልክ ለዚህ ዓለም ጨለማ ኃጢአት ማነው ብርሃንም ሲፈራረቁበት እንደሚኖሩ ማለት ነው። ልክ እንደዛ ነው። በቃ የአዳምም ገላ ወይም የአዳም ባህሪ ኃጢአት የሚስማማው ጽድቅ የሚስማማው እንደዛ ሆኖ ነው የተፈጠረው።
አዳም ከመበደሉ በፊት እኮ የማይሞት ሰው ሆኖ ተፈጥሮ ነበረ። የማይሞት፣ ሞት የማይስማማ ሆኖ
ስራው ነው። ቃሉ የተነገረው ቃል እኮ ምንድን ነው የሚለው? ይሄን ብታደርግ ትሞታለህ የሚል ቃል የለም። ይሄ ማለት ነው ባህሪ ይለወጣል ማለት እኮ አይደለም። ትሞታለህ ማለት ሞትም የሚስማማው ነው ማለት ነው። ይሄን ባታደርግ ግን በህይወት ትኖራለህ ነው የሚለው እንጂ የማይሞት ሆኖ አይደለም የተፈጠረው። ሊሞት የሚችል ነው። በእርግጥ ይህን ካላደረገ ደግሞ አይሞትም። ዋናው ነገር እሱ ነው። ስራው ነው የሚወስነው ማለት ነው። ልክ ያንን ስራ ሲሰራ ባህሪው ሊለወጥ አይችልም። እግዚአብሔር ራሱ በመጽሐፍ ቅዱስም የተጻፈው እኮ አልበሶሙ አእዳለ ዘማይስ ነው የሚለው። ከዚያ በኋላ ቆርበት አለበሳቸው ይላል እንጂ ባህሪያቸውን ለወጠላቸው አይልም። ይሄ ማለት ከልብስ ያለፈ ለውጥ የለም ማለት ነው። ግን ባህሪው እንዳለ ቀጥሏል ማለት ነው። አሁን ወደ እመቤታችን ስንመጣ እመቤታችን ከመቼ ጀምሮ ነው ወይ ከየትኛው ስጋ ነው የተገኘችው? ከወደቀው ከዚያ ካደፈው ነው የተገኘችው የሚለውን ነገር ስናነሳ ባህሪው እሱ ነው። ምክንያቱም አዳም በኩር ያልሆነው ስጋ ስለማይገኝ ማለት ነው። ከእሱ ነው የተገኘችው። ነገር ግን ከመጀመሪያም ጀምሮ አዳም በበደለ ጊዜ ኃጢአት እንዳይደርስባት አድርጎ የጠበቃት ንጽሕት ደም ናት እመቤታችን ቅድስት ድንግል ማርያም ብለን ነው በቤተክርስቲያናችን የተማርነው የምናምነው ማለት ነው። ዮሐንስ አፈወርቅም እንዳስተማረው ከአዳም ጎን ተገኘች እንጂ ያለ ሴት አዳም እንዳስገኛት ሁሉ ያለ ወንድ ወንድ ማስገኘት የቻለች ሴት አልነበረችም። ድንግል ማርያም ግን የሔዋንን ዕዳ ጨምራ መክፈል የምትችል አይነት ሴት ናት፣ ሔዋን ናት ማለት ነው። ስለዚህ ከሔዋንም የምትበልጥ ሌላ ግርምት የሆነች ሔዋን ማናት ብትለኝ እመቤታችን ቅድስት ድንግል ማርያም ናት። ሆኖም ግን አሁን አዳም ተለውጦ እሷ ተገኘች ማለታችን ሳይሆን ከዚያን ጊዜ ጀምሮ በመንፈስ ቅዱስ ጥላ ስር ተጠብቃ ትኖር የነበረች ናት እመቤታችን ቅድስት ድንግል ማርያም። ከዚህም የተነሳ ምን እንላለን? ኃጢአቱ አላረፈባትም፣ ባህሪውን እንጂ ኃጢአቱን አልሰጠንም አልወሰደችም ብለን እንናገራለን። ምን ማለት ነው? በሌላ አነጋገር ከከቤዴን የምትባል እንቁ የምትወልድ ወፍ አለች አይደል? ከእንቁ ሳትወለድ እንቁ የምትወልድ ወይም ከእንቁ ሳትገኝ እንቁ የምታስገኝ ወፍ ናት። አዳም ልክ እንደዚያው ነው። ለራሱ ንጽሕና ሳይኖረው ንጽሕት የሆነችን ገላ ወይም ደግሞ ንጽሕት የሆነች ባህሪ ያላትን እመቤታችን ቅድስት ድንግል ማርያምን ማስገኘት የቻለ ነው ብለን እናምናለን።
እሺ፣ ሊቀ ሊቃውንት ይህን ካሉ፣ ሊቀ ሊቃውንት ስምዐኮነ ይህን ካሉ፣ ሊቀ ሊቃውንት ስሙርስ ምን አሉ የሚለውን ደግሞ እንስማ።
የወደቀውን ማለት ምን ማለት ነው የሚለውን ብናብራራ።
ምን ማለት ነው? እሺ አብራሩለት እስኪ።
አሁን የወደቀውን ሲባል ልጁ ራሱ ትንሽ የተቆራረጠውን ሰምቼዋለሁ። የወደቀ ማለት ጥንተ አብሶ ያለው ማለት አይደለም፣ የረከሰ ማለት አይደለም እያለ ሲያብራራ ሰምቼዋለሁ። ሞት የሚስማማው ማለት ነው። ይህ ጥሩ ሀሳብ ነው በነገራችን ላይ ይሄኛው። ግን የእመቤታችንን ባህሪ ስናነሳ የወደቀ የሚለው አይስማማውም። አሁን corrupted የሚለው እንግሊዝኛ ቃል እና corruptible የሚለው በጣም ልዩነት አላቸው። የእመቤታችን ባህሪ corrupted አይደለም፣ corruptible ነው። ምን ማለት ነው? ውድቀት ሊስማማው ይችላል፣ የወደቀ ግን አይደለም። ለምን? ከውድቀት ስለተጠበቀች ነው። ምናልባት እንግዲህ corrupted የሚለው corruption የሚለውን ቃል ርሳት የሚለው የግዕዝ ቃል ከተካው፣ ቃል በነገራችን ላይ በጣም ብዙ ሙያ ይፈልጋል በራሱ፣ እና ከተካው ምንድን ነው የሚሆነው? በርካታ ሊቃውንት ዘእንበለ ርሳት፣ ቴዎዶሲዎስን እኔ ዲዮናስዮስን ብጠቅስ በ101ኛው ክፍል ላይ ወተወልደ እምቅድስት ንጽሕት ዘአልባቲ ርሳት፣ ጌታችን ኢየሱስ ክርስቶስ ንጽሕት ከምትሆን ርሳት ከሌለባት፣ ርሳት ማለት ውድቀት ከሌለባት ማለት ነው። በሌላ አነጋገር ከእሷ ተወለደ ማለት ነው። ጥያቄው ታዲያ ይቀጥላል እንግዲህ በአንተ ውስጥ ካለ፣ ታዲያ ውድቀት ከሌለባት የወደቀ ስጋ ካልያዘች ለምን ሞተች? በስጋ ለምን ሞተች የሚለው ደግሞ ጥያቄ ሲነሳ የወደቀ ስጋ ካልያዘች ለምን ሞተች? አንድ የወደቀ ስጋ ስላላት አይደለም፣ ሰው ስለሆነች ነው የምትሞተው ወይም የሞተችው። ክርስቶስ አምላካችን የሞተው ለምንድን ነው? Corrupted ስጋ ስላለው አይደለም።
የወደቀውን ስጋ አይደል የለበሰው?
የወደቀ አይደለም፣ ውድቀት የሚስማማው ግን ደግሞ ሞት ይስማማዋል ማለት ደግሞ አዳም ከበደለ በኋላ የአዳምን በደል ለማራቅ የመጣ ስለሆነ አምላክ ሞተ አይደለ? ይሄ ሞት በሰውነቱ የመጣ ነው እንጂ ሞት የሚስማማው አካል ስለያዘ ነው እንጂ የወደቀ ስለሆነ አይደለም። ያው እመቤታችንም እንደዛው ሞት የሚስማማውን ስጋ ይዛለች። የሞተችው ግን አዳም በሞተበት አሟሟት አይደለም። አዳም የሞተው በኃጢአት ነው። ድንግል ማርያም የሞተችው ሰው ስለሆነች ነው።
አሁን እንኳን እሱ አይቅርና እኔም አንተም ሌሎቻችን እስካሁንም በክርስቶስ ክርስቲያን ሆነው በስጋና በደም በጥምቀት ከብረው የሚሞቱ ሰዎች እንኳን አዳም በሞተው ሞት አይደለም የሚሞቱ፣ ክርስቶስ በሞተው ሞት ነው። እና አሁን እኛ ልብ ብለን ማስተዋል ያለብን ብዬ የማስበው በሊቃውንቱ አገላለጽ ኀደግነ ቀዳማየ አበ፣ የቀደመውን አዳምን ተው ነው። ተው ነው ማለት አባትነቱን ካድ ነው ማለት አይደለም። አባታችን ነው አሁንም። ነገር ግን በእሱ መንገድ አይደለም ያለ ነው። አሁን እኛ ዳግማዊውን አዳም ነው እየተከተልን ያለ ነው። የምንሞተው እንደ ክርስቶስ እንጂ እንደ መጀመሪያው አዳም አይደለም። እመቤታችን የተነሳችው እንደ ልጇ ትንሣኤ ነው። እንደ ልጇ ትንሣኤ ነው ማለት እንደ ልጇ ሳትሞት እንደ ልጇ ትንሣኤ ልትነሳ አትችልም። እኛም እኮ እንደ ልጇ ነው የምንነሳው። ያ ማለት 3 ቀን እንቆያለን ማለት አይደለም። ሺህ ዓመት ልንቆይ እንችላለን። እሱ የሚያስነሳን መቼ እንደሆነ የሚመጣ መቼ እንደሆነ ስለማናውቅ የቆዩም አሉ ሺህ ዓመታትን፣ ግን እንደ ልጇ ትንሣኤ ነው የሚነሱት። ምን ማለት ነው? ቢያንስ አሟሟታቸው ቅድመ ከክርስቶስ ሞት በፊት እንኳን ቢሞቱ አሟሟታቸው ለሲኦል ቢሆንም፣ ለምሳሌ አዳም ልጆቹ በሙሉ ባሉበት በመቃብራቸው ሞታቸው ተቀየረ ባሉበት። እና ዋናው ምስጢር ደግሞ እመቤታችን የያዘችው ስጋ አዳም ከመበደሉ በፊት የነበረውን ንጽሐ ጠባይ ይዛ ነው የተገኘችው የተገለጠችው ስለምንል የወደቀ ስጋ ነው የእሷ ስንል የሚያበላሸው ይሄንን ነው። አዳም ከመውደቁ በፊት የነበረው ባህሪ ነው ያላት። ምን ማለት ነው? ኃጢአት የሚስማማት ግን ያልበደለች ሴት ተገኘች ብለናል። ስለዚህ የወደቀ ስጋ ነው የያዘችው ማለት ወደዚያ ሄዶ ያበላሽብናል። ስለዚህ አሁን ምንድነው መባል ያለበት? ይሄ ምናልባት ወንድሞቻችን corruptible የሆነ body አላት፣ ነገር ግን ይሄ corrupted አልሆነች፣ ኃጢአት አልነካትም። ውድቀት የሚስማማው ስጋ እንጂ የወደቀ ስጋ እሷ ውስጥ እንደሌለ ማወቅ እና ማሰብ ይገባል ማለት ነው።
በጣም መልካም።
እንደተከታተላችሁት እንግዲህ ያው ጥያቄው ተነስቷል። ከሌላ ሚዲያ ላይ ነው by the way የወሰድኩትኝ፣ እዚያ ጋር quote አድርጎ ስላመጣው ከዚያ ላይ ነው የወሰድኩትኝ። እና እንግዲህ ይሄኛው ሰውዬ በጣም ከዚህ ልወስድ የቻልኩበት ወይም የፈለግኩበት ትልቁ ነገር ምንድን ነው? ይሄኛው ሰውዬ ጠያቂው ወይም ደግሞ ሰውየው ያነሳውን ሀሳብ ያነሳል፣ የተጠየቀውንም ጥያቄ ያነሳል እና መልሱንም ጥያቄውንም በአንድ ላይ ስላስቀመጠልኝ ነው። እና ሁለት ሰዎች ናቸው ጥያቄውን ያነሱት ወይም ትምህርቱን እየተናገሩ ያሉ አክሊልና አንድ ሰው። ነገር ግን ደግሞ የመለሱትም ሁለት ሰዎች ናቸው። የሁለቱ ሰዎች መልስ እንዳያችሁት ነው። ነገር ግን ይህንን ይዘን ስንመለከት እኔ የቤተክርስቲያን መጻሕፍትን ለምን ይክዳሉ ነው። የቤተክርስቲያን መጻሕፍትን ለምን ይክዳሉ? አንደኛ መልስ ሲሰጡ ራሱ እንትን አይደሉም፣ የሆነ ተጽዕኖ እንዳለባቸው፣ አይ ቤተክርስቲያናችን እንደዚህ አትልም፣ ቤተክርስቲያናችን እንደዚህ አታስተምርም የሚል ነገር ነው እንጂ እነሱ ምሁራዊ እውቀታቸውን መሰረት አድርገው መልስ አልሰጡም። ለምሳሌ እንግዲህ አንድ ሊቀ ሊቃውንት የሚባል ሰው ወይም የአራት ጉባኤያት መምህር የሚባል ሰው እኔ እስከማውቀው ድረስ ብሉያትና ሐዲሳትን ይማራል። እንደገና ደግሞ የሊቃውንትን መጽሐፍ ይማራል፣ መጽሐፈ መነኮሳትንም ይማራል። እንደዚያ ነው። እነዚህን ከተማረ እነዚህን መሰረት አድርጎ ነው መልስ መስጠት ያለበት እና መጽሐፈ ሊቃውንትን፣ መጽሐፈ መነኮሳትን እና ሐዲሳትን ብሉያትን ከተማረ እኔ እንደው ከሐዲስ ላይ ልነሳና ይሄ ከሐዲስ ላይ ልነሳና አዲስ ላይ ያለ አንድ ሀሳብ ላንሳ። ይሄ እንግዲህ የምታዩት የአራት ወንጌላት ነው። አራት ወንጌላት ይባላል። ወንጌል ቅዱስ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ዘዜነው ይላል። እንግዲህ ከዚህ ልነሳና ይህንን እንይ። ይህ እንግዲህ የማቴዎስ ወንጌል ነው። የማቴዎስ ወንጌል ምዕራፍ 1ን ከቁጥር 18 ጀምሮ አባቶች የተረጎሙበት ነው እና ምን ይላል መሰላችሁ? እዚህ ክፍል ላይ ለምሳሌ ስለ ማንጻት ሲናገር እዚህ ጋር ዘእንበለ ይትቃረቡ፣ ዘእንበለ ይትቃረቡ ይላል። ዘእንበለ ይትቃረቡ ተረክበ ፅንስተ እንዘ ውስተ ማኅፀና መንፈስ ቅዱስ ይላል። ዘእንበለ ይትቃረቡ፣ ዘእንበለ ይትራከቡ ይላል። እሱ ሴት እንደሆነች ሳያውቃት እሷ ወንድ እንደሆነ ሳታውቀው ማለት ያው በመንፈሳዊ ቋንቋ ስለሆነ ነው እንጂ ምንም አይነት የግብረ ሥጋ ግንኙነት ሳያደርጉ ማለት ነው። ዮሴፍ ጠባቂ ሳላት አጋዥ ሳትሻ አንድም ድንጋሌ ሥጋ ድንጋሌ ነፍስ ሳላት አንድም በእምዘ አካላት ከባህሪዋ ግብረ መንፈስ ቅዱስ ጸንሳ ተገኘች ይላል። ወገባሪው ሰለውቱ ሥጋ መንፈስ ቅዱስ እስመ ውእቱ ቀቦ ወተዋሃደ ቦቱ አምላከ ቃል እንዲል ይላል። ይህም ቢሆን ይህም እም በሲሆን ነው።
እስመ እሚተረጎም ለሀበ ብዙኃ ፍና እንዲል ሰማያት ወምድር ተፈጥሮ በእግዚአብሔር፣ ይሄ ምስክር ነው። በሲኦል ብሎ የዚህ ትርጉም ምስክር ነው እና እስመ ይተረጎም ለሀበ በብዝፍና እንዲል ሰማያት ወምድር ተፈጥሮ እምእግዚአብሔር፣ አዳምና ሔዋን ተፈጥሮ እምእግዚአብሔር እንዲል ይላል። ከዚያ ያው እምን በመሆኑ ተረጉም ነው። ስለዚህ መንፈስ ቅዱስ ሲል በመንፈስ ቅዱስ ተከፍሎ ኖረበት አይደለም አነጻት ሲል ነው ይላል እንጂ። ተመልከቱት። በተለይ እኔ በጣም የምፈልገው ይህን ክፍል ነው። እግዚአብሔር እንዲል ይልና መንፈስ ቅዱስ ቢል በመንፈስ ቅዱስ ተከፍሎ ኖረባት አይደለም አነጻት ሲል ነው እንጂ ይላል። አነጻት ሲል ነው እንጂ። ወአኮ ዘቦቱ ሥጋ ለመንፈስ ቅዱስ አላ መንፈስ ቅዱስ አንጽሐ ሥጋ ለማርያም ወረሰያ ድሉተ ለተወክፎ ቃለ አብ እንዲል ይላል። ተመልከቱት፣ ይሄ ቃል ምን እንደሚል ትርጉምላችሁ እኔ። ወአኮ ዘቦቱ ሥጋ ለመንፈስ ቅዱስ፣ ለመንፈስ ቅዱስ ስጋ ያለው አይደለም። አላ መንፈስ ቅዱስ አንጽሐ ሥጋ ለማርያም፣ መንፈስ ቅዱስ ለማርያም ስጋዋን አነጻት እንጂ። ወረሰያ ድሉተ ለተወክፎ ቃለ አብ፣ የአብን ቃል እንድትቀበል አዘጋጃት እንጂ ይላል። ይችኛዋን በደንብ እንድታዩት እፈልጋለሁኝ። አነጻት ሲል እንጂ ወአኮ ዘቦቱ ሥጋ ለመንፈስ ቅዱስ አላ መንፈስ ቅዱስ አንጽሐ ሥጋሃ ለማርያም ወረሰያ ድሉተ ለተወክፎ ቃለ አብ እንዲል ይላል እና ግን ትርጉም ላይ ምን ይላሉ? የሚሉት መሰላችሁ? አነጻት ቢል ኑሮባት አነጻት ማለት አይደለም፣ ከለከላት ሲል ነው እንጂ ይላል። ከለከላት ሲል ነው እንጂ። ይሄ በትርጉም ነው የተጣመመው እንጂ ቀጥታ ቃሉ የሚለው ምንድን ነው የሚለው? ወአኮ ዘቦቱ ሥጋ ለመንፈስ ቅዱስ አላ መንፈስ ቅዱስ አንጽሐ ሥጋ ለማርያም ወረሰያ ለተወክፎ ቃል ነው ቃለ አብ ነው የሚለው። የአብን ቃል ለመቀበል መንፈስ ቅዱስ አነጻት አዘጋጃት ሲል ነው እንጂ ነው የሚለው። ስለዚህ አነጻት ብለው የተረጎሙትን ሌላ ትርጉም በማጣመም ሰጥተውታል። ስለዚህ መጽሐፋቸው አነጻት እንደሚል ይህንን አንድ ነገር እንድታዩ ነው። ሌላ ሁለተኛው ደግሞ ዝክረ ቃል ይባላል። የአቋቋም ተማሪዎች ትምህርት የሚቀጽሉበት ነው። ከቅዱስ ያሬድ ተወስዶ ከድጓ ተወስዶ የተጻፈ መጽሐፍ ነው እና ይህንን ያው ቅድምም ልጁም አንስቶታል። እኔም ለመድገም ያህል ነው የማነሳው እንጂ አዲስ ነገር አይደለም፣ አዲስ ነገር አይደለም። እና ምን ይላል መሰላችሁ እዚህ ጋር? አንጺሖ ሥጋሃ ቀዲሶ ኪያሃ ኀደረ ላዕሌሃ። ከዚያ ሃሌሉያ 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 ወይቤላ ለድንግል ሃሌሉያ ሃሌሉያ ሰሎሞን ይቤላ እኅትየ መርዓት ርግብየ ሠናይት ፍናወ ዚአኪ ገነት እስመ ኪያኪ ኀረየ ለታእካሁ ከመ ትኩንዮ ማኅደረ ለልዑል ይላል። ስለዚህ አሁን ይሄ ክፍል ምንድን ነው የሚለው ከተባለ አንጺሖ ሥጋ ስጋዋን አንጽቶ ቀድሶ ኪያሃ እሷን ቀድሶ ኀደረ ላዕሌሃ ኀደረ ቃል ላዕሌሃ ቃል በእሷ አደረ ይላል። ቃል በእሷ አደረ እና ይህንን በደንብ ማንበብ ትችላላችሁ። አንጺሖ ሥጋ ቀድሶ ኪያሃ ኀደረ ላዕሌሃ ይላል። ስለዚህ የእኔ ጥያቄ እነዚህ መጻሕፍት ከምን እንዳነጻት ነው የሚናገረው? ከምንድን ነው ያነጻት? ለምሳሌ ስጋዋን አነጻት ነው የሚለው። ቀድሶ ኪያሃ ማለት እሷን ቀደሳት፣ ኀደረ ቃል ላዕሌሃ ቃል በእሷ አደረ ወይም በእሷ ላይ አደረ ነው የሚለው። ስለዚህ ከምንድን ነው ያነጻት? ከምንድን ነው ያነጻት? ይህንን እውነት ቤተክርስቲያን ለምንድን ነው የምትክደው? ለምንድን ነው የምትክደው? ቤተክርስቲያን ይህን እውነት ለምን ትክዳለች? ምክንያቱም ይኸውላችሁ ወደ ድንግል ማርያም ስንመጣ ድንግል ማርያም በድንግል ማርያም መወለድ ላይ የተለየ የተደረገ ነገር የለም። ድንግል ማርያም እንደ ማንኛውም ሰው ነው የተወለደችው። እንደ ማንኛውም ሰው አባ ሕርያቆስ ወተወልደ ዘበሕግ ሐና ወኢያቄም አቡሃ ይላል። እናቷና አባቷ ኢያቄም ባደረጉት በሕጋዊ ስርዓት በተደረገ ጋብቻ ተወለደች ነው የሚለው። ሐናና ኢያቄም አባቷ ባደረጉት በሕጋዊ ስርዓት በተደረገ ጋብቻ ተወለደች ነው የሚለው።
ምንም የተለየ ነገር የለም። ሐናና ኢያቄም መካን ነበሩ የሚል ታሪክ አለ፣ ሊሆን ይችላል፣ ችግር የለውም። በሱ ላይ እኛ ጥያቄ የለንም። ግን እሷ ስትወለድ ምንም የተደረገ ለውጥ የለም። እሷ ስትወለድ ምንም የተደረገ ለውጥ የለም። እንደ ማንኛውም ሰው ተጋብተው ይኖሩ ነበረ። ሐና ጸነሰች፣ እነሱ ባደረጉት ግንኙነት ከዚያ ወለደች። ስለዚህ ምን ማለት ነው? በነገራችን ላይ የኢትዮጵያ ቤተክርስቲያን እውነትን ማርያምን ለማክበር ስትል እውነትን እየደበቀች እየሸሸች እየሄደች ነው እና ይሄ በጣም ክፉ ትምህርት ነው፣ ክፉ ትምህርት ነው። በነገራችን ላይ ይሄ ቢሆን አይደንቀንም። የሐሰት አስተማሪዎች ሁልጊዜ የሚያደርጉት ነገር ምንድን ነው ከተባለ እውነትን በውሸት መለወጥ ነው። መጽሐፉ የሚለውን በትርጉም ማጣመም ነው። ይኸው እየተደረገ ነው ያለ። አነጻት የሚለውን ቃል በቃል አይ እንደዚያ ማለቱ አይደለም ብለው ሌላ ትርጉም ነው የሚሰጡት። እነዚህም አባቶች እንደዚያ ነው ያሉት። አነጻት ይላል፣ አዎ ልክ ነው ይላል። ግን እንደዚያ ማለቱ ሳይሆን አስቀድሞ በእናቷ ማኅፀን ሳለች አነጻት ነው የሚለው። ይህ መቼ መጣ? ያኔ እኮ እግዚአብሔር አልመጣም። ያኔ እኮ ወልድ አልመጣም። ያኔ እኮ መልአክ ተልኮ ወደ እሷ አልመጣም። ሲመጣ እኮ ነው መንፈስ ቅዱስ እኮ የመጣው ወደ እርሷ ሲመጣ ነው። መንፈስ ቅዱስ ይመጽእ ላዕሌኪ እኮ ነው የሚለው። መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑልም ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ነው ያለው። መንፈስ ቅዱስ ወደ አንቺ ይመጣል ያለው ገብርኤል እያበሰራት ነው እንጂ ገብርኤል ሳያበስራት አስቀድሞ መጥቶ መንፈስ ቅዱስ በእሷ አላደረም፣ በእሷ አላደረም። ከመልአኩ ካበሰራት በኋላ ወይም ከሆነም እንኳ መልአኩ እያበሰራት እያለ ነው መንፈስ ቅዱስ የሚመጣው ወይም መንፈስ ቅዱስ የመጣው። ምክንያቱም ቃሉን ከሰማች በኋላ ጸንሳ ስለነበረ። ይህንን ደግሞ በምን አረጋገጣችሁ ካላችሁ ሉቃስ ላይ ማርያም ወደ ኤልሳቤጥ ስትሄድ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል፣ አንቺ ከሴቶች መካከል የተባረክሽ ነሽ ብላ ነግራት ነበር። ስለዚህ ልክ ቃሉ ሰምታ ስታምን ጽንሱ በማኅፀኗ አድሯል። ጽንሱ በማኅፀኗ ስላደረ ወዲያውኑ የመልአኩን የገብርኤልን ድምፅ ቃል ስታምን የተከናወነ ነገር ነው። ስለዚህ ይህንን እውነት ቤተክርስቲያን መካድ የለበትም። እኔ አንድ ነገር ልንገራችሁ፣ ይኸውላችሁ ማርያምም ያልካደችው የቤተክርስቲያንም አባቶች ያልካዱትን ነገር ልንገራችሁ። ምን ይላል ቅዱስ ያሬድ በሌላ ቦታ አዲስ ሲናገር ደግሞ እዚያው ዝክረ ቃል ላይ ነው። ማርያምሰ ተአቱ እምትካት ውስተ ከርሱ ለአዳም ከመ ባህሪ ጻዳ እስመ በእንቲያ ወበእንተ አዝማዲሃ ተሰቀልኩ ዲበ ዕፅ ከመ አድኖሙ። አድኖ የምትለዋን ከመ ብለው ሽበንትን እዚህ ጋር አምጥተዋታል። ታያቸዋለች። ከመ አድኖም ይላል እዚህ ጋር ከመ አድኖም ከመ ላይ ነው ያለው። ምሁራኑ እንድታነቡት ብዬ ነው ይህንን የምለውና ከመ አድኖም ከዚያ ከመ እዚህ ጋር አለ አዳምሃ አቤልሃ አብርሃምሃ ይስሐቅሃ ወያዕቆብሃ ወባዕዳነ ነቢያት እለ ከማሆሙ አቀቡ ሕጌ ከመ በላዕሌሆሙ እሰባሕ እስከ ለዓለም ይላል። ምን ማለት ነው? ማርያም ሰው ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ ይልና እንደ ምንድን ነው ይሄ እንደ ጥሩ ባህሪ ወይም እንደ ጥሩ ባህሪ ማርያም በአዳም ከርስ ውስጥ ትኖር ነበር ወይም ነበረችልና እስመ በእንቲአ ወበእንተ አዝማዲሃ ተሰቀልኩ ይቤ። እኔ ዋናው ፈለኩት ይሄንን ነው። ስለ እሷና ስለ ዘመዶቿ ተሰቀልኩኝ አለ። ከመ አድኅኖሙ አድናቸው ዘንድ ስለ እሷና ስለ ዘመዶቿ በእንጨት ላይ ተሰቀልኩኝ አለ። ለምንድን ነው ሲባል አድኅኖ ከመ አድኅኖ ላድናቸው እነማንን? እነ አዳምን እነ አቤልን ወኩሎሙ አዝማዲሃ ሁሉም ዘመዶቿን ይላል። ስለዚህ ጌታ የተሰቀለው ስለ እሷም ስለ ዘመዶቿም እንደሆነ ነው የሚነግረን። ስለ እሷም ስለ ዘመዶቿም ነው የተሰቀለው። እንግዲህ ይኸውላችሁ ስለ ዘመዶቿ ነዋ መሰቀል ያለበት። እሷ ኃጢአት ከሌለባት እሷ ድቀተ ባህሪ ወይም ደግሞ ይሄ ርሳተ አዳም የአዳም በደል ወይም በአዳም ላይ የተላለፈው ኃጢአት ወይ በአዳም ላይ የመጣው ድቀተ ባህሪ ከሌለባት እሷን ለማዳን ጌታ መሰቀል አልነበረበትም ማለት ነው። በነገራችን ላይ ማርያም እንዲህ ብላለች። ማርያም እንዲህ ብላለች። ይህንን የምናውቀው ክፍል ነውና ማርያም እንዲህ አለች ይላል። ማርያም እንዲህ አለች እዚህ ጋር ነፍሴ ጌታን ታከብረዋለች፣ ነፍሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና ይላል። እንግዲህ ይኸውላችሁ ለማርያም ጌታ ምን ሆነ? መድኃኒቷ። መድኃኒት ደግሞ የሚያስፈልገው ለማን ነው ከተባለ ለኃጢአተኛ ነው። ለኃጢአተኛ ነው። እዚሁ ወንጌላት ላይ ነው ጌታ ኢየሱስ ክርስቶስ በደንብ እዚህ ጋር አስቀምጦልናል። ምን ይላል መሰላችሁ? እዚህ ወንጌል ላይ ስናነብ የማቴዎስ ወንጌል ምዕራፍ 9 ቁጥር 10 ላይ በቤቱም በማዕድ ተቀምጦ ሳለ ይላል። በቤቱ በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮች ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አላቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ነገር ግን ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃን ልጠራ አልመጣሁምና አላቸው ይላል። አያችሁ፣ መድኃኒት የሚያስፈልገው ለማን ነው ከተባለ ለኃጢአተኛ ነው። ለኃጢአተኛ ነው። እነዚህ ወንድሞች በጣም የሚያነሱት እንትን በጣም ወሳኝ ነው። በጣም ወሳኝ ነው። አንደኛ ለምን ሞተች? ሰው እኮ የሞተው በአዳም ኃጢአት ምክንያት ነው። በአዳም ኃጢአት ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት ይላል ጳውሎስ። ጳውሎስ ይህንን ነው የሚናገረው። ሮሜ ምዕራፍ 5 ላይ ሄደን ስናነብ ሮሜ ምዕራፍ 5 እነሱም እያነሱት ነበረ ለመናገር ቢፈሩ፣ ስለዚህ ምክንያት ይላል ጳውሎስ፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም እንደዚሁ በኃጢአትም ሞት እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ተመልከቱት። እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል። አያችሁ። ስለዚህ ሞት የመጣው በኃጢአት ምክንያት ነው። በኃጢአት ምክንያት ሰው ደግሞ የሚሞተው በቃ ኃጢአተኛ ስለሆነ ነው። ኃጢአተኛ ስለሆነ ነው። ከአዳም ስለተገኘ ነው። ከአዳም ስለተገኘ ነው። ከአዳም ስለተገኘ ኃጢአተኛ ሆኗል። ስለዚህ ከዚህ የተነሳ ሁሉ ሰው ምን እያለ ነው ማለት ነው? ሁሉ ሰው እየሞተ ነው ማለት ነው። ሁሉ ሰው በደለኛ ሆኗል ማለት ነው። እዚህ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 ላይ ቅድም ያም ልጅ እያነበበው ነበረ። አሁን ግን ክርስቶስ ይላል ቁጥር 20 ጀምሮ፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተለይቶ ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታንም በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም በመንግስቱ ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉ ስልጣንንም ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል ይላል። እና እኔ በተለይ የፈለኩትኝ ይህንን ነው። ሁሉ እዚህ ጋር ምን ይላል መሰላችሁ? ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። አያችሁ፣ ሁሉ ሰው የሞተው በማን ነው ነው የሚለን መጽሐፉ፣ በአዳም ነው። በአዳም ነው። ስለዚህ ሁሉ ሰው ሁሉ ደግሞ በክርስቶስ ምን ይሆናል ነው የሚለው፣ ሕያዋን ይሆናል። ስለዚህ ከዚህ የተነሳ ማርያም የሞተችው በአዳም የመጣውን ድቀተ ባህሪ ስለተካፈለች ነው። ይህንን ባትካፈል ኑሮ አትሞትም ነበር። እነሱ እንደሚሏት አስቀድሞ እግዚአብሔር የጠበቃት ዘር ብትሆን ኑሮ አትሞትም ነበር። በነገራችን ላይ ኃጢአት ሳይኖርባት ሙታለች ብሎ መናገር የእግዚአብሔርን ፍትሐዊነት ጥያቄ ውስጥ መጣል። የእግዚአብሔርን ፍትሐዊነት፣ እግዚአብሔር ኃጢአት የሌለበትን ሰው አልገደለም። ሰው እኮ ይላችሁ የመጀመሪያው ሰው ሕያው ሆኖ ነው የተፈጠረው። ሕያው ሆኖ ነው የተፈጠረው። ሞት የመጣው ኃጢአት መስራቱ ምክንያት ነው። የሞት ፍርድ ራሱ የሞት ቃል ራሱ የተላለፈበት ዘፍጥረት ምዕራፍ 3 ላይ ደርስና በኃጢአት ከሰራ በኋላ ነው። ዘፍጥረት ምዕራፍ 3 ቁጥር 17 ላይ ደርስ ስታነቡ ከአንተ የተነሳ ከእኔ ይልቅ የሚስትን ቃል ሰምተሃልና ከአንተ የተነሳ ምድር የተረገመች ትሆናለች፣ በሕይወት ዘመን ሁሉ በድካም ትበላለህ፣ ምድር እሾህና አሜከላ ታበቅልብሃለች፣ አፈር ነህና ወደ አፈር ትመለሳለህ። አዳም መሬት አንተ ወትገብ ውስተ መሬት፣ አፈር ነህና ወደ አፈር ትመለሳለህ ተብሎ የተረገመው በዚህ ምክንያት ነው። ስለዚህ እኔ በአባቶች በጣም ነው የገረመኝ። ሊቃውንቱ እውነትን ለመናገር ለምን እንደፈሩ አይገባኝም። ለምን እንደፈሩ አይገባኝም። ይሄ በጣም ከባድ ነው። በእርግጥ እንጀራ ሆኖባቸው ሊሆን ይችላል። ይህንን ቢሉ ደግሞ የሚገጥማቸውን ነገር ፈርተው ሊሆን ይችላል። ምክንያቱም ይሄ ልጅ አሁን ምንም እንትን አላለም። ያመነበትን ነገር የገባውን እውነት ስለተናገረ ነው ይህን ሁሉ ነገር ሰዎች እያሉት ያሉ እና ከዚህ የተነሳ ፈርተው ሊሆን ይችላል። እና ወገኖቻችን ለእናንተን ያለኝ መልእክት እንትኑ በእናንተ እጅ ነው። ይሄ ውሳኔ በእናንተ እጅ ነው። ቤተክርስቲያን ግን የስህተት ትምህርቷን ለማስቀጠል አሁንም እየዋሸች ነው ያለችው። ሊቃውንቶችም እየዋሹ ነው ያሉት። እኔ ዋሽቶ ከመኖር እውነትን ተናግሮ እንዲያው መሸበት ማደር ይሻላል። የኛ ሀገር ባህል እንደዚያ ነው። የኛ ሀገር ባህል እንደዚያ ነው። ዋሽቶ ከመኖር እውነትን ተናግሮ መሸበት ማደር ይላሉ እና ይህንን ሁሉ እውነት ሸምጥተው ይጠፋቸዋል ብዬ አላስብም። ይጠፋቸዋል ብዬ እንኳን እነሱ ይቅርና ብዙዎቹ የቤተክርስቲያኒቱ ሊቃውንት ይህንን ያውቃሉ። የአንጾኪያ ቀድሶ ስጋ ሀደረ ላይ የሚለው እኛ በልጅነታችን ገና ቁቋም ቤት እያለን ይህንን ስንሰማ ይኖር ነው እና ይህንን ያውቃሉ። ምናልባት ከተወለደች በኋላ ኃጢአት አላደረገችም። እሱም እንትን አይደለም፣ እሱም ዋስትና አይደለም፣ እሱም ዋስትና አይደለም። ምክንያቱም እኛ ማርያም የምናውቃት መጽሐፍ ቅዱስ ከነገረን ጊዜ ጀምሮ ነው። መጽሐፍ ቅዱስ ከነገረን ጊዜ ጀምሮ ለዮሴፍ ታጭታ እያለ ሊጠብቃትም ይሁን ሊያገባት ከሁለት አንዱ ሊሆን ይችላል። እኔ በመሰረቱ ሊያገባት ብዬ ነው የማምነው። ምክንያቱም እጮኝነት የሚለው ቃል ለማግባት ስለሆነ መጽሐፍ ቅዱስም ይህንን ነው የሚናገረው። የብሉይ ኪዳንን ታሪክ ስናጠና እጮኛ የሚባለው አንዲት ልጅ ለማግባት ስትደርስ ነው የምትታጨውና እኔ እንደዚያ ነው የማምነው እንደ መጽሐፉ ቃል ስለማምን። ግን እነሱ እንዳሉት ሊጠብቃት እንኳ ቢሆን መጽሐፉ እየነገረን ያለው ታጭታ እያለች ነው ማርያምን የሚያስተዋውቀን። ስለዚህ እስከዚያ ድረስ የነበረችበትን ሕይወት አናውቅም። ከዚያም በኋላ የነበረችበትን ሕይወት አናውቅም። የነበረችበትን ሕይወት አናውቅም። ለማንም ሰው ክርስቶስ እንዳስፈለገው ለእሷም ክርስቶስ አስፈልጓታል። እሷ መድኃኒቴ ብላለች። እንግዲህ እውነተኛው አባት ቅዱስ ያሬድ ስለ እሷና ስለ ዘመዶቿ እንደተሰቀለ ሊያድናቸው እንደተሰቀለ ጌታ ተናገረ ብሎ ጽፎልናል። ይህንን እናምናለን። ስለዚህ እሷ በዚህ መንገድ አልፋለች። ግን ሊቃውንቱ ይህንን ባይዋሹ ጥሩ። አትዋሹ። እውነቱን ተናግራችሁ መሸበት እደሩ። እግዚአብሔር ለእናንተ ያስባል። ምናልባት ኑሮ ደሞዝ አስቸግሯችሁ ከሆነ አትጨነቁ። በዚህ ምክንያት የሚመጣውን ነገር ለመጋፈጥ መወሰን አለባችሁ። ቤተክርስቲያኒቱን የምታተርፏት እውነት ስትናገሩ ነው። ስትዋሹ ሰው ይታዘባቸዋል። በነገራችን ላይ interview ን ስታዩት ገብታችሁ ቀንዲል ላይ ማየት ትችላላችሁ። ቀንዲልም ላይ ገብቼ እኔ በደንብ አይቼዋለሁኝ። እዚህም ጋር እያየሁት ነው እና እየተጨናነቁ ነው የሚናገሩት፣ እየተጨናነቁ በተለይ እንዲያውም ሊቀ ሊቃውንት ስማ ከሆነ የተወሰነ ዝም ብለው ለሊቀ ሊቃውንት ስሙር ሰጥተውታል እና ስሙር ነው እንደው በቃ የሚወናጨፈው። ለማንኛውም አትዋሹ፣ አትዋሹ፣ አትዋሹ። ይሄ ውሸት ያስጠይቃል። ይሄ ውሸት ያስጠይቃል። የማርያም ጉዳይ የመዳን ጉዳይ አይደለም። እናንተ ማርያምን ለማክበር ካላችሁ ነገር ነው እንጂ እንዲያውም መከራከር ያለባችሁ መሟገት ያለባችሁ ስለ ክርስቶስ ነው። ስለ መዳን ነው መሟገት ያለባችሁ። የማይድን ሕዝብ ነው እየመራችሁት ያላችሁት። የት እንደሚገባ የማያውቅ ሕዝብ ነው እየመራችሁ ያላችሁ። እናንተም የት እንደምትገቡ አታውቁ። ስለዚህ ይህንን እውነት ዝም ብላችሁ ማሳለፍ የለባችሁም። እኔ ይህንን ሀሳብ ልናገር የፈለግኩት ለሕዝቤ ካለ ፍቅር የተነሳ ነው እና እንወዳችኋለን። ከኛ ደግሞ ክርስቶስ ይወዳቸዋል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል ጳውሎስ። እና ኢየሱስ ክርስቶስ ኃጢአተኞችን ሊያድን ነው ወደ ዓለም የመጣው። ስለዚህ ይህንን ሁሉም ሰው መቀበል አለበት፣ እናንተም መቀበል አለባችሁ። ኃጢአተኞችን በሚያድነው በኢየሱስ ክርስቶስ አምናችሁ ዳግም ተወልዳችሁ የእግዚአብሔር ቤተሰቡ ናችሁ ወደ እግዚአብሔር መንግስት መግባት ይሻላችኋል ለማለት ነው። አመሰግናለሁ። ተባረኩ።